ጤና ይስጥልን፣ እንዴት ናችሁ የተከበራችሁ ተመልካቾቻችን? ይህ የአማራ ቴሌቪዥን ነው። ስማቸው እሸቴ ነኝ። ዛሬ ከቀድሞ የህወሓት ከፍተኛ አመራር ከሆኑት ከአቶ ዛዲግ አብርሃ ጋር ቆይታ እናደርጋለን። አቶ ዛዲግ አብርሃ በተለያዩ የመንግስት የስራ ኃላፊዎች ተመድበው ሲሰሩ የቆዩ የወጣት አመራር ናቸው። ከዚህ በፊት ከሰሩባቸው ተቋማት መካከል የህዳሴው ግድብ ማስተባበሪያ ጽሕፈት ቤትና የፍትህና የህግ ስርዓት ምርምር ኢንስቲትዩት ዋና ዳይሬክተር ሆነው አገልግለው ነበር። በሲቪል ሰርቪስ ሚኒስቴርም በአማካሪነት የኮሚኒኬሽን ጉዳዮች ሚኒስትር ዴኤታም ነበሩ። የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በነበሩበት ወቅትም የሚኒስትሩ የሚዲያና የህዝብ ግንኙነት ሚኒስትር ነበሩ። ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነት ከመጡ በኋላም በቅርቡ ማለት ነው በሚኒስትር ዴኤታ ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ኃላፊ ሆነው ሲያገለግሉ ነበር። በአሁኑ ወቅት ደግሞ በእንግሊዝ ሀገር በኦክስፎርድ ዩኒቨርሲቲ ትምህርታቸውን እየተከታተሉ ነው የሚገኙት። አቶ ዛዲግ አብርሃ በህወሓት ከፍተኛ አመራርነት ቆይታቸው በአሁኑ ወቅት ከሀገራዊ ለውጡ ጋር ተያይዞ እርሳቸው ከህወሓት ጋር መቀጠል እንደማይችሉ የሚያትት ጽሁፍ ማቅረባቸው በማህበራዊ ሚዲያው ሲወራ ሰንብቷል። ከአቶ ዛዲግ አብርሃ ጋር በወቅታዊ የሀገሪቱ ጉዳይ ላይ ውይይት እናደርጋለን። አቶ ዛዲግ አብርሃን የምናገኛቸው በስካይፒ ነው፣ ከእንግሊዝ ማለት ነው። ከእርሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። አቶ ዛዲግ እንደምን አሉ?
ደህና ነኝ። እንዴት ነህ አንተስ?
ሰላም ነን። ያው እርስዎ እንግዲህ አሁን በትምህርት ላይ ነው የሚገኙትና ከሰሞኑ በማህበራዊ ድረገጽ እንደው በጉልህ ከሚነሱ ጉዳዮች መካከል እርስዎ ከህወሓት ከፍተኛ አመራርነት ለመልቀቅ ያስገቡት ጽሁፍ ነበርና እስኪ ከእርስዎ አንደበት እንስማውና ከህወሓት ከፍተኛ አመራርነት ለመልቀቅ ዋነኛ ምክንያቱ ምንድን ነው?
እንግዲህ ያስገባሁት ደብዳቤ በማህበራዊ ሚዲያም በሌሎች መገናኛ ብዙኃን አማካኝነትም በሰፊው ተሰራጭቷል። ለመልቀቅ ያነሳሱኝ በርካታ ምክንያቶች ቢኖሩም ሁለት ዋነኛ ምክንያቶች አሉ። የመጀመሪያው እንደሚታወቀው በሀገራችን የለውጥ ንፋስ እየነፈሰ ነው። ከሁሉም በላይ ደግሞ ይሄ ለውጥ ሀገራችን የማታ ማታ የዳበረና የተረጋጋ ዴሞክራሲ ባለቤት የሚያደርግ ለውጥ ነው ብዬ አምናለሁ። Of course ይሄ ለውጥ እንደዛ እንዲሆን የበለጠ መሰራት ያለበት ስራ አለ። ከተሰራው ይልቅ ያልተሰራው ግን እስካሁን የተሰራው ስራ በጣም ትልቅ ስራ ነው። ህወሓት እንደሚታወቀው ይህን ለውጥ አልደገፈውም። ያልደገፈውም ብቻ ሳይሆን ደግሞ በአጭር ተደርጎ ታጥቆ ተነስቷል ለውጡን ለመቃወም። ህሊናዬ እንደዚህ አይነት አቋም ከሚያራምዱ ድርጅት ጋር አብሮ ለመቀጠል አልፈቀደልኝም። ሁለተኛው ምክንያት የራያ ህዝብ የማንነት ከወንድሙ ጋር አብሮ ለመኖር እየተዋደቀ ነው የሚገኘው። ህወሓት ይህን ትግል ለማደናቀፍ ያልፈነቀለው ድንጋይ የለም። ሆኖም ጥረቱ አልተሳካለትም። ግን ከዚህም በላይ አልፎ ይህን ጥያቄ የሚያቀነቅኑ ልጆች ላይ ጉዳት ይህን ሁኔታም እንዲሁ ህሊናዬ ሊፈቅድልኝ አልቻለም። የድርጅቱ አባል ለመቀጠል እነዚህ ሁለቱ ምክንያቶች ዋነኛ ምክንያቶች እንደተጠበቁ ሆኖ እኔም በግሌ ድርጅቱ ጋር ከሚያግባባኝ ይልቅ የማያግባባኝ ነገር እየበዛ ነው የመጣው። ከመጀመሪያውም ጀምሮ ችግር ነበረ። ባዳ እንደ ባይተዋር የመጣት ችግር ነበር ከታች። ይሄ ነገር ደግሞ በተለይም ደግሞ ደሳለኝ የሚዲያና delivery ሚኒስትር በት ጊዜ ጀምሮ በጣም እየተጠናከረ መጣ። የፖለቲካ እስረኞች እንዲፈቱና ማዕከላዊ እንዲዘጋ ከተወሰነበት ጊዜ ይህን ማስራት ጊዜ አንስቶ ደግሞ ይህን ነገር አንጋፋ የህወሓት ከፍተኛ የህወሓት አመራሮች በግሌ ዛቻ፣ ጥቃት፣ ከፍተኛ የሆነ ስሜት እነዚህ ቀጥል በይፋ ለማድረግ ወስኛለሁ። ከዛ በፊትም ከድርጅቱ ጋር ጤና ብሎ መናገር አይቻልም።
እስኪ እርስዎ እንግዲህ በህወሓት ውስጥ ካሉ ወጣት አመራሮች መካከል አንዱ ነበሩ እና በህወሓት የፖለቲካ ቆይታዎ የነበረው ዲሞክራሲያዊነት ምንድን ነበር? አሁን ያው በሀገሪቱ የኢህአዴግ አንድ ሀገሪቱን የሚመራ የፖለቲካ ድርጅት ነው እና አራቱ ብሔራዊ ድርጅቶች አሉ። ህወሓት ደግሞ ተጽዕኖ ፈጣሪ እንደሆነ ይታመናል በተለያዩ አጋጣሚዎች ማለት ነው። እና እርስዎን ጨምሮ የተለያዩ ጥያቄዎችን፣ ሀገራዊ ጥያቄዎችን የሚያነሱ ግለሰቦችን በማስተናገድ፣ ነጻ ሀሳቦችን በማስተናገድ ረገድ የህወሓት የፖለቲካ ባህል ከዲሞክራሲያዊነት አንጻር ምንድን ነበር ያለዎት ልምድ?
ድርጅቱ ዴሞክራሲያዊ እንዳልሆነ ደግሞ በድርጅቱ ታሪክ ውስጥ የተለያዩ ወቅቶች ይሄ ዴሞክራሲያዊነቱ የበለጠ እየተሸረሸረ፣ ጸረ ዴሞክራሲነቱ የበለጠ እየገነገነ እንደመጣ ድርጅቱ በተለያየ ጊዜ ካወጣቸው መግለጫዎች ከ1968 ጀምሮ ያጋጠሙት ብልሽቶች መሰረታቸው ጸረ ዴሞክራሲ በድርጅቱ ውስጥ ይሄ ድርጅቱ በኦፊሴላዊ መንገድ የገለጸው አቋም ነው። እያንዳንዱ ለውጥም ስታዩት ድርጅቱ ራሱን ለመቀየር የተለያዩ ተሃድሶዎች አድርጓል። እነዚህ የተደረጉ ተሃድሶዎች በሙሉ ግን አንዱ group፣ አንዱ ቡድን፣ አንዱ አንጃ ሌላውን ሲያሸንፍ እንጂ ድርጅቱን ዴሞክራሲያዊ ሲያደርገው አላየም። ከድርጅቱ የተለየ ሀሳብ የሚያቀነቅኑ ግለሰቦችንም ስም marginalize መስራት ነው እንጂ ሰዎች ሀሳብ ሲያነሱ በ substance ኡ የሚያነሱ ሀሳብ በቁም ነገር ወስዶ ችግሮች መቅረፍ አለያም በሀሳብ ወደ ስም ማጥፋት፣ ወደ አልባሌ ነገር፣ ወደ አሉባልታ የሚገባው። ይሄ ደግሞ ሰዎች በ substantive የሆነ ጉዳይ ሲያነሱ ውይይቱ በዛ እንትን እንዳይሆን ወደ ወረደ discussion ን ውይይትን የሚያወርድ፣ reduce የሚያደርግ፣ ተሰንቶ የሚያወርድ ድርጅታዊ ባህል አለው። በዛ ምክንያት ሰዎች የተለየ ሀሳብ ማቀንቀን አይፈልጉም። የተለያየ ሀሳብ ካለ ስለሚሸማቀቁ አደባባይ ወጥቶ አይከራከሩም። ይሄ ዴሞክራሲያዊ ያለመሆኑ ድርጅቱ በከፍተኛ ደረጃ ጎድቶ አንድነት እንዳይኖር አገለግለዋለሁ ህዝብ እንኳን የሚገባውን ስራ እንዳይሰራ አድርጎታል። ከሁሉም በላይ ግን ከሌሎች ፖለቲከኞች፣ ከሌሎች ድርጅቶች ጋር ጤናማ ግንኙነት እንዳይመሰረት፣ በእኩልነት ላይ የተመሰረተ ጤናማ ግንኙነት እንዳይመሰረት እክል ሲፈጥር ይታያል። በህወሓት ውስጥ እነዚህ ጸረ ዴሞክራሲያዊ አመለካከት ያላቸው ሰዎች፣ ሁሉም ሰዎች ስልጣን በእጃቸው ያስገቡ ቱባ ባለስልጣኖች ናቸው የዚህ አይነት አቋም የሚያራምዱት። በዴሞክራሲ ደግሞ ሌሎች አባላትን ታገኙ። ግን ዞሮ ዞሮ አንድ ድርጅት የሚወከለውም characterize የሚደረገውም በቁንጮ አመራሮቹ ነው፣ በአድራጊ ፈጣሪዎቹ። እነዚህ አድራጊ ፈጣሪዎች ከዴሞክራሲ ዴሞክራሲያዊ አይደሉም ብቻ ሳይሆን ከዴሞክራሲ ጋር ጸብ ያላቸው ሰዎች ነው የሚመስሉት።
አቶ ዛዲግ፣ ከህወሓት ከፍተኛ አመራርነት ራስዎን ለማግለል እንደ ምክንያትነት ካነሱት መካከል የራያ ህዝብ እየደረሰበት ያለውን በደል አእምሮ መቀበል አልቻለም፣ የራያ ህዝብ እያነሳ ያለው የማንነት ጥያቄ ተገቢነት አለው ብዬ አምናለሁ የሚል በጽሁፎ አስፍረው ነበርና ህወሓት የራያ የማንነት ጥያቄን እስካሁን የልማትና መልካም አስተዳደር ጥያቄ እንጂ በአካባቢ ያለው የማንነት ጥያቄ የለም እያለ ነው የመከራከሪያ ሀሳብ የሚያነሳው። በሌላ በኩል ደግሞ የራያ የማንነት ጥያቄ ከ1985 ጀምሮ ሲካለሉ ማለት ነው ክልሎች፣ ከዛ ጀምሮ ጥያቄው እንዳለ ይነገራል ማለት ነውና የራያ የማንነት ጉዳይ በህወሓት በኩል ጥያቄው እንዴት ነበር ሲሰነዘር የነበረው? እርስዎ የነበረውት ሚና ምንድን ነበር?
እንግዲህ በተለይ አብዛኛው የራያው አካባቢ፣ አሁን ራያ ተብሎ የሚታወቀው አካባቢ ከወሎ ወደ ትግራይ ተቆርሶ ሲሄድ ያኔ የነበሩ ሽማግሌዎች ተቃውሟቸውን አሰምተዋል። ኮረም አካባቢ ህይወታቸው ያለፉ ሰዎች አሉ። አላማጣም በጣም ታስረዋል። እኛም ከልጅነታችን ጀምሮ ትምህርት ቤት ውስጥ እያቀነቀን ነው የነበረ፣ ግን በተለያየ እየተዳፈነ የመጣ እንትን ነው። ከዛ ውጭ በግሌ ራያ ጥያቄ መፈታት እንዳለበት ከረዥም ጊዜ ጀምሮ አምን ነበር። እንዲሁ በይፋ ባይሆንም ይህን ስራ የሰሩ ኮሚቴ ግለሰቦችም ጋር አብረን ተባብረን አንዳንድ ስራ እንሰራ። ህወሓት የህዝብ ማንነት ጥያቄ የለውም የመልካም አስተዳደር እንጂ ይላል። እንግዲህ የማንነት ጥያቄ አለ የሚባል ህገ መንግስቱ መለኪያ ዝም ብሎ እንዳሻችን አለ የለም የምንለው እንደፈለግን የምንተረጉመው ነገር አይደለም። አንድ አካባቢ የሚኖር ህዝብ 5% የማንነት ጥያቄ ሲያነሳ የማንነት ጥያቄ እና የሚቀጥለው step ወደ ሪፈረንደም መሄድ ነው። የራያ ህዝብ 27,000 ህዝብ petition ፈርሞ የማንነት ጥያቄ አንስቶ ይሄ ደግሞ የራያ ህዝብ 8% ከሆነ እንግዲህ በህገ መንግስቱ ከተቀመጠው ልኬት በ3% ይበልጣል ማለት ነው። እና የማንነት ጥያቄ አለ የለም ሲባል እንዳሻችን የምንተረጉመው ነገር ሳይሆን ህገ መንግስታዊ መለኪያ ልኬት አለ። በዚህ ልኬት አንጻር ሲታይ የራያ ህዝብ የማንነት ጥያቄ አንስተዋል። ይሄ አከራካሪ አለ። አሁን ወደ ሁለተኛው step ጊዜ ነው፣ ወደ ሪፈረንደም የሚኬድበት ጊዜ ይመስላል። ከዛ ውጭ የኔ የግል እምነት ያስገባሁት ደብዳቤ ትዋርጌ የራያ ህዝብ ዕጣ ፈንታው አማራ ህዝብ ጋር ነው ብዬ አምናለሁ። ይሄ ችግር እንዲፈታ ያለሰለሰ ጥረት።
እርስዎ እንግዲህ የህወሓት ከፍተኛ አመራር ሆነው በቆዩበት ጊዜያት ስለ ራያ ህዝብ ጥያቄዎች ያነሱ እንደነበር በጥያቄው በመልቀቂያ ደብዳቤው ላይ አስፍረው ነበር እና አንዳንድ ግለሰቦች ደግሞ እንዴት እስካሁን ሀሳባቸውን አፍነው ቆዩ? ምናልባትም አሁን ጥያቄያቸውን ያነሱት አቶ ዛዲግ ህወሓት አቅሙ ስለተዳከመ ነው የሚሉ ሀሳቦችን ይሰነዝራሉ እና አሁን ላይ በይፋ የመልቀቂያ ደብዳቤ ሲጽፉ በጽሁፍ አስፍረውታል ምክንያቱን እና እንደው ምክንያቱ ምንድን ነው እስካሁን የቆዩበት ምክንያት ማለት ነው?
እንግዲህ አንድ ውሳኔ ስትወስን በበርካታ ደረጃዎች አሉ። ደብዳቤ ላይ እንዳስቀምጥ ችግሮቹ እንዲፈቱ ጥረት አድርጌያለሁ። ድርጅት በቃ ለውጥ አይቀበልም፣ ሊቀየር የማይችል ድርጅት ነው ብለህ ለማመን ረዥም ጊዜ። ይሄ የግል እምነቴን ደግሞ በተለይ እያስተጋባሁ ነበር። ከዛ ውጭ በግልጽ ነገሩን ማድረግ አደገኛ በነበረበት ጊዜ ከወንድሞቼ ጋር ከዛ ውጭ አሁን TPLF ሰው እየወጣ እየተሰባሰበ ነው። 93 ተለይቶ የወጡት አንጆችም እየተመለሱ ወደ ሀገር እየተሰባሰቡ ነው። ይሄ ወቅት እንዲያውም ካየነው ሳይሆን የተሰበሰቡ ነው። ይሄ የግል ውሳኔ እንደዚህ አይነት ስብዕና የለኝም። ካመንኩበትና ሀሳብ ብቻ ቀርቼም ቢሆን ማስተጋባት የምችል ለተነሳ ስብዕና ያለኝ ሰው ነኝ። ከ TPLF ጋር ልዩነት ማንሳት ከጀመርኩ ከመጀመሪያውም ጊዜ comfortable የሆነ ሁኔታ አልነበረኝም። እንደገና ደግሞ እስረኛ ማዕከላዊ እንዲዘጋ ጥረት ምክንያት black list ውስጥ ገብቼ በግሌ ብዙ ዋጋ ከፍያለሁ። ስለዚህ ጊዜው ስለሆነ official ይህን ነገር በ official ለመናገር ጊዜው ነው ብዬ ስላመንኩ እንጂ ልዩነቱ ረዥም ጊዜ ነው። ይሄ ጊዜም አሁን እኔ ከወጣሁ በኋላ ለምሳሌ በርካታ ከራያ የመጡ ልጆች ወጥተዋል፣ በዲፕሎማሲ መስክ የተሰማሩ በሌላም ከዛ ውጭ ሌላ ሰው ያውም እየተሰባሰበ ነው ያለው። ወጣን ማግስት የድርጅቱ ቱባ መሪ ነበሩ። 93 ጀምሮ የለቀቁ በሚታረቅ አይነት ነበራቸው ሰዎች ተመልሰው አንድ ቋፍ ውስጥ ገብተዋል።
ስለዚህ ያን አያመላክትም። ይሄ የግል ውሳኔ በውሳኔ አለው። ከዚህ ቀደምም እንደዚህ አቋም ማራመድ ስለነበር ዋጋ ከፍያለሁ። አሁንም ዋጋ መክፈል ይችላል። የሚከፈለውን ዋጋ በጸጋ ለመቀበል ይህን ውሳኔ ወሰንኩት። በቅርቡ እንኳን ያደረኩበት ጊዜ ጀምሮ ከፍተኛ ዘመቻ በሬ ወለድ አሉባልታ ስለዚህ እንደዚህ አይነት በትንሹ ላም ዋጋ ያስከፍላል። ስለዚህ ዝም ብሎ ውሳኔ ሆኖ ያደረኩት ስለማምንበትና ለማምንበት ሀሳብ እንደሚገባ የጸና እምነት ስላለኝ ነው።
አቶ ዛዲግ ጥሩ ቆይታ እያደረግን ነው። አሁን የዛሬ አንድ ዓመት ገደማ ኢህአዴግ ዘርፈ ብዙ ችግሮች አሉብኝ ብሎ ካስተላለፋቸው ውሳኔዎች መካከል የግንባሩን ሊቀመንበር ከመቀየር ጀምሮ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ መሪነት የመጡበትን ጊዜ እናስታውሳለን እና ከዛ በኋላ እንደ ሀገር ሀገሪቱ በለውጥ ሂደት ውስጥ ናት የምትገኘው ተብሎ ይታመናል እና ዘርፈ ብዙ ችግሮች ያሉበት ቢሆንም አሁንም ማለት ነው የለውጥ ሂደት ላይ ነን እያለን ባለበት ወቅት ግን ህወሓት አሁንም ለውጡ እንደተቃረነው ወይም ደግሞ እርሱን ለማዳከም እንደመጣ ይህ የፖለቲካ መስመር በተለያዩ አጋጣሚዎች ይናገራል እና ህወሓት ከሌሎች የብሔራዊ ድርጅቱ የኢህአዴግ ብሔራዊ ድርጅቶች ጋር ተመሳሳይ መስመር መሄድ ያልቻለው ለምንድን ነው? አሁን ህወሓትና የትግራይን ህዝብ የሚጎዳ የፖለቲካ ስርዓት ተዘርግቶ ነው ወይስ ምን ችግር ስላለ ነው?
ደብዳቤ ላይ ይህን ጉዳይ አንስቼ በሰፊ ሀተታ ሰጥቼበታለሁ። በእኔ እምነት ይህ ለውጥ ሁሉንም የኢትዮጵያ ህዝቦች ተጠቃሚ የሚያደርግ ነው። Of course ይሄ ለውጥ ተጠቃሚ ማድረግ የሚችለው በጅምር ደረጃ ሲጠናከር በሁሉ ሲጀምር ጅምር ነው ለውጡ፣ ግን ደግሞ ተስፋ የሚሰጥ ጅምር ነው። አጭር ጊዜ በርካታ ስራ የተሰራበት ወቅት ነው። ይሄ ለውጥ ትግራይ ህዝብንም የአብዛኛው ህወሓት የሚጎዳ አይደለም። ግን ደግሞ ይሄ ለውጥ ከሌላው ጋር እኩል የሚያደርጋቸው ምናልባትም ያገኙት የነበረው ያልተገባ ጥቅምና ስልጣን የሚያስቀርባቸው ሰዎች አሉ፣ ግለሰቦች አሉ። እነዚህ ግለሰቦች ደግሞ የአንድን ድርጅት መሪ የጨበጡ ሲሆን አድራጊ ፈጣሪዎች ድርጅቱ የነሱ ጥቅም ባለመከበሩ ምክንያት ድርጅት የለውጥ እንቅስቃሴ ይቃወማሉ። ወሳኝ ሲሆን የድርጅቱም የህዝብም እንዲሆን ይሰራል። ስለዚህ በእኔ እምነት የለውጥ የጎዳቸው ያልተገባ ጥቅም ያስቀራቸው ጥቂት የህወሓት አመራሮች፣ እነዚህ አመራሮች የህዝቡን በማነሳ ድርጅቱን በማሳሳት ህዝቡን በማሳሳት የሳሳተ አቋም እንዲኖረው ስራ እየሰሩ ነው። ስለዚህ ህወሓት እንደዚህ አይነት አቋም ወስደው ጥቂት ግለሰቦች የስህተት አቋም ምክንያት ይመስለኛል። ለጥቂት ግለሰቦች ጥቅም ቆሞ ከታገለለት አብዛኛው የትግራይ ህዝብ አቋም ሳይሆን ጥቅም።
ከዚሁ ጋር ተያይዞ ከሰሞኑ አሁን ህወሓት 44ኛ ዓመት የምስረታ በዓሉን ሲያከብር ነበር በተለያዩ ዝግጅቶች እና በአቋምነት ካንጸባረቃቸው ጉዳዮች አንዱ በአሁኑ ወቅት የትግራይን ህዝብ ለማዳከም የሚደረጉ ጥቃቶች አሉ፣ እነዚህን ጥቃቶች ደግሞ እንፋለመዋለን የሚል ሀሳብ ሲሰነዝሩ ነበር የህወሓት ከፍተኛ አመራሮች እና እውን ይህ የትግራይ ህዝብ ፍላጎት ነው ብለው ያምናሉ? እንደ አንድ የህወሓት ከፍተኛ አመራር እንደነበረ ሰው።
እንግዲህ እንደ ማንኛውም ኢትዮጵያዊ ልመልስ፣ ያው መረጃዬ ውስንነት አለው። ዞሮ ዞሮ ግን ዴሞክራሲ ሰዎችን እኩል የሚያደርግ፣ ሀሳባቸውን እንዳሻቸው የሚያደርግ፣ ዜጎችም የሀገራቸው የመንግስት ስልጣን ኮሮጆ ብቻ እንዲገኝ ከዜጎች ይሁንታ ብቻ እንዲገኝ ነው። ሰው ዜጎችን empower የሚያደርግ ነው። ይህን ብሔር ለይቶ ለአማራ ህዝብ ተፈቅዶ ለትግራይ ህዝብ አይከለከልም፣ ለኦሮሞ ህዝብ ተፈቅዶ ለትግራይ ህዝብ አይከለከልም። እኩል የሚያደርግ ለሁሉም እንዳሻው የሚናገር ነው። በብሔር መሰረተው ይሄ መብት ሁሉም ኢትዮጵያዊ ያለአንዳች አሉ። ስለዚህ ዴሞክራሲ የሆነ ስርዓት በህዝብ ላይ ዘመቻ አይከፍትም። ህዝብንም ለይቶ እኔ እስከማውቀው ይሄ ለውጥ ትግራይ ህዝብ ከመጥቀም ባለፈ የሚያስከትለው ጉዳት የለም። በፌዴራል መንግስት ደረጃ የትግራይ ህዝብ በዛ ደረጃ የሚመለከት አመራርም ድርጅቶች ችግሩ ጥቂት ግለሰቦች አጉራ ዘለል የነበረው ስልጣን ያለ ልጓም አድራጊ ፈጣሪነት ጊዜያቸው አክትሟል፣ ጠልቃለች። ይሄ ደግሞ ሰዎች ከቻሉ ህዝብና ድርጅትን አሳስተው ጥቅማቸው ይከበር ዘንድ መፍጠር ያጡትን ስልጣን ማግኘት መጣር ባህሪ ነው። ህዝቡን ነቅቶ ድርጅቱ ሌሎች አባሎችን ነቅቶ የጥቅማቸው የተነካው የግለሰቦች ያውም ያልተገባ ከዛ ውጭ ከህዝብ የተቀነሰ ስብሪ ሳንቲምም የለም፣ የጎደለ መብትም ለቅስቀሳው ብሎ ከመላው ኢትዮጵያ ህዝብ ጋር መሰለፍ ተገቢ ይመስለኛል። ስለዚህ በእኔ እምነት ትግራይ ህዝብ ላይ የተቃጣ ችግር ጥቃትም የለም። እንደ ህዝብም ጥቃት አይቻልም። የትግራይ ህዝብ ሌላው ህዝብ ጋር የተዋለ የጋራ ታሪክ ከሌሎች ኢትዮጵያውያን ጋር የጋራ ታሪክ የገነባ አብሮ የሞተ አብሮ የተዋለደ ህዝብ እንደ ህዝብ target ማድረግ አይዋጣምም፣ እንደ አይሆንም። እንደዛ አይነት አስተሳሰብ ሊኖር አይችልም። እንዲያውም እኮ አይደለም ለህዝብ እንደሚያክል ነገር ለግለሰቦችን ነጻ ዴሞክራሲ ነው። ኢትዮጵያ ትልቅ እስር ቤት ሳትሆን ሰዎች እንዳሻቸው የሚጽፉባት የነጻነት እየተባለ ያለው ከዛ አንጻር የተቀመጠ ነው። አይደለም እንደ ህዝብ 5 ሚሊዮን 6 ሚሊዮን ለሚሆን ህዝብ አንድ ግለሰብ ዋጋ የሚሰጥ ነው። ስለዚህ የተሳሳተ እዛ ይመስለኛል። ግን ጥቅም ይሄ ነገር ይሄ ለውጥ በዚህ እንዲታይ ከፍተኛ ስራ እየሰሩ ይሄን የማገዝ ስራ ደግሞ የመገናኛ ይመስለኛል።
አቶ ዛዲግ፣ በሀገሪቱ በህዝቡ የሚነሱ ጥያቄዎችን በአግባቡ ለመመለስ በማሰብ ማለት ነው በሀገር አቀፍ ደረጃ የማንነትና የወሰን ኮሚሽን ተቋቁሟል እና ይህ በህዝብ ተወካዮች ምክር ቤት ጥናት ተደርጎበት የተለያዩ ውይይቶች ተደርገውበት ነው የጸደቀው እና ህወሓት ደግሞ ይህንን የወሰንና ማንነት ጉዳይ ኮሚሽንን መቋቋም አልቀበለውም፣ ውድቅ አድርጌዋለሁ ሲል በምክር ቤቱም በሙሉ ድምፅ አጽድቆታል እና እርስዎ ደግሞ የራያ ህዝብ አሁንም ጥቅሙ እየተከበ ወይም ደግሞ ጥያቄው እየተመለሰለት አይደለም የሚል ሀሳብ ሲያነሱ ነበርና ይህንን እንዴት አዩት? የህወሓትን አለመቀበልና የኮሚሽኑን መቋቋም ማለት ነው።
እንግዲህ ህወሓት እንደሚለው የራያ ህዝብ የመልካም አስተዳደር ችግር ብቻ ካለው መድረኩ ሲዘጋጅ እኔ የማንነት ችግር የለብኝም፣ ጥያቄ የለብኝም፣ የመልካም አስተዳደር ነው ብሎ ዝግ ያደርገዋል። ነገርየው ፈስ ያለበት ዝላይ አይችልም ሆኖ ነው። እንግዲህ የራያ ህዝብ ዴሞክራሲያዊ መድረክ ቢያገኝ፣ ዕጣ ፈንታውን በራሱ የሚወስንበት ሁነኛ አጋጣሚ ቢያገኝ ምን እንደሆነ ምርጫው ይታወቃል። አይደለም ዴሞክራሲያዊ መድረክ ተዘጋጅቶለት ከመሳሪያም ጋር እየተጋፋ ቢሆን፣ ደረቱን ለመሳሪያ ሰጥቶ ቢሆን ዋጋ እየከፈለበት ያለ የማንነት ጥያቄ ነው። አሁን የራያ ህዝብ ውሳኔ ምን ሊሆን እንደሚችል ስለሚታወቅ ገና ካሁኑ አጋጣሚዎቹን ዝግ የማድረግ እንቅስቃሴ ነው። ሁሉንም እድል ዝግ የማድረግ፣ ችግሩ በሰላማዊ መንገድ የሚፈታበትን አጋጣሚ ሁሉ ዝግ አድርጎ ወደ ሌላ ነገር እንዲያሻቅብ የማድረግ ጥረት ነው ያለው። ዞሮ ዞሮ የፌዴራል ህገ መንግስት ከክልል ህገ መንግስቶች የበላይ ህግ ነው። ስለዚህ ህወሓት እንደዚህ አይነት እምነት ካለው፣ የትግራይ ክልል እንደዚህ አይነት እምነት ካለው በህጉ መሰረት ለፌዴሬሽን ምክር ቤት አመልክቶ መከራከር ይችላል። ከዛ ውጭ ግን ተግባራዊ መሆን አይችልም ብሎ መወሰን፣ እያንዳንዱን የሰላም አጋጣሚ ዝግ ማድረግ ለሁሉም የሚበጅ አይመስለኝም። ህወሓት የራያ ህዝብ ከኔ ጋር ነው ብሎ የሚያስብ ከሆነ፣ confidence ካለው እንደዚህ አይነት መድረኮች የሚሸሽበት ምክንያት አይታየኝም። ውጤቱ ስለሚታወቅ ነው። ገና ካሁኑ ሁሉንም አጋጣሚዎች የማምከን ርብርብ እየተደረገ ያለው ትክክለኛ አይመስለኝም። ይሄ ማንንም አይጠቅምም። ከዚህ የሚያተርፍ ማንም ሰው የለም፣ ማንም ተቋም የለም፣ ከማጉደል በስተቀረ፣ ከመጎዳት በስተቀረ። እኔ ወደ ቀልባቸው ተመልሰው እነዚህ ችግሩ በሰላማዊ መንገድ የሚፈታበትን እድል እየፈጠሩ ክፍት እያደረጉ ቢሄዱ መልካም ነው። ለምን ከዛ ውጭ ያለው አማራጭ አሁን በዚህ ክፍለ ዘመን፣ በ21ኛው ክፍለ ዘመን መሆን የሌለበትና ሁላችንንም በጋራ የሚጎዳ አማራጭ ስለሆነ።
እስኪ ስለ ኢትዮጵያ ብሔርተኝነት እናወራና የኢትዮጵያ ፖለቲካ አሁን በተግባራዊ እየተደረገ ያለው ማለት ነው መሰረቱ የብሔር ላይ ትኩረት ያደረገ ነው። የፌዴራሊዝም ስርዓቱ ብሔር ላይ ትኩረት ያደረገ ነው። ባለፉት ከ27 ዓመታት በላይ ማለት ነው የአማራ ሕዝብ ደግሞ ኢትዮጵያዊነትን እያቀነቀነ የመጣ ሕዝብ ነው። በዚህም ብዙ ችግሮች ደርሰውበታል። በአሁኑ ወቅት ደግሞ የሀገሪቱ የለውጥ ጉዞ ስትጀምር አማራ ብሔርተኛ ሆኖ መንቀሳቀስ አለበት ብለው የሚያምኑ የፖለቲካ ኃይሎች ይህንን ሲያቋቁሙ እናስተውላለን። እና የብሔርተኝነት ጉዳዩ በምን አይነት መንገድ ነው መቃኘት ያለበት ብለው ያስባሉ? ለኢትዮጵያ የቀጣይ የእድገት ጉዞ የብሔርተኝነቱ ጉዳይ ምን መሆን አለበት? አሁን አማራ በብሔር መደራጀቱን እንደ ስጋት እና እንደ ችግር የሚያነሱ ኃይሎችም አሉ እና በምን አይነት የፖለቲካ ቅኝት መቀጠል አለብን ብለው ነው የሚያምኑት?
መልካም፣ እንግዲህ ይሄ በጣም ሰፊ ጥያቄ ነው። የኢትዮጵያን ፖለቲካ ምናልባትም ላለፉት 40 50 ዓመት የ dominate አድርጎ የቆየ እና የተለያዩ የፖለቲካ ኃይሎች መልስ ይዤ መጥቻለሁ ብሎ ይሞክሩት የነበረ ነገር ነውና እንደዚህ ባጭሩ መልስ መስጠት ያስከብዳል፣ ይከብዳል። ሆኖም እንግዲህ ብሔርተኝነት ጸሐፍቶች በሶስት ይከፍሉታል። አንደኛው የ civic nationalism ይሉታል፣ የዜግነት ብሔርተኝነት ይሉታል። ሁለተኛው multicultural nationalism ወይም ደግሞ የህብረ ብሔራዊ ብሔርተኝነት፣ ሶስተኛው ደግሞ ethnic nationalism ይሉታል። ይሄ ብሔር ላይ የተመሰረተ ብሔርተኝነት ማለት ነው። እንግዲህ አገሮች እንደየነባራዊ ሁኔታቸው ብሔርተኝነትን ከሶስቱ በአንዱ መልክ ይቀርጻሉ። ኢትዮጵያ ውስጥ ለረዥም ጊዜ በተለይ ደግሞ ከተማሪዎች እንቅስቃሴ ጀምሮ የኢትዮጵያ national question ብዝሃነት የማስተናገድ እጦት ነው እና ኢትዮጵያ ብሔር ብሔረሰቦች የምታስተናግድበት መድረክ ያስፈልጋል የሚል ሰጣ ገባ ተነስቶ የመጨረሻ ከ84 ጀምሮ ከ87 ጀምሮ ህገ መንግስት ተቀርጾ ያን የሚያንጸባርቅ ህገ መንግስት ተቀርጾ እንቅስቃሴ የተደረገ ነው። እንግዲህ ብሔርተኝነት የዚህ የ ethnic nationalism የሚባለው የራሱ ጥቅምም ጉዳትም አለው። ምንድነው? Ethnic nationalism ሰዎች ለምሳሌ ከጥቅሙ አንጻር ብናየው የሆነ ሰው በጋራ በደቦ የሚፈጽመው ስራ ይኖራል። ግን ሰዎች ተገናኝተው በደቦ አንድን ስራ ለማከናወን መተዋወቅ አለባቸው፣ መተማመን አለባቸው። ዝም ብለው ተገናኝተው ለጋራ ነገር መስራት አይችሉም። ለምን? የማህበራዊ ካፒታል social capital እጦት ያጋጥማቸዋል፣ ድህነት ያጋጥማቸዋል። የሚተማመኑ ሰዎች ናቸው ለአንድ የጋራ ጉዳይ አብሮ መስራት የሚችሉት። ስለዚህ ብሔርተኝነት ሰዎች ሳይተዋወቁም ቢሆን በጋራ ተሰብስበው ለአንድ ጉዳይ እንዲሰሩ ያደርጋቸዋል። Social capital ን ይጨምራል። እንደገና ይሄ collective action ችግር ያለ በግል ሰርተው ግን ጥቅሙ ለጋራ የሚሆን ነገር አለ። የጋራ አንድ የአፈርና ውሃ ጥበቃ ስራ ለመስራት በጋራ መውጣት አለበት። ለምሳሌ አንድ ሰው አንድን ትልቅ ተራራ ያፈጠጠ ያገጠጠ ተራራን ሊያስተካክለው አይችልም። So collective action የሚጠይቁ ችግሮች ይኖራሉ።
እነዚህ collective action ችግሮች የአንድ ብሔር አባላት የጋራ ችግሮች ናቸው ብለው አብረው ለመሰማራት እና ስራውን እንዲያደሙ ስለሚያስችላቸው collective action ችግርን ይቀርፋል። ስለዚህ ብሔርተኝነት እንደዚህ አይነት ጥቅም አለው። የአማራ ህዝብ ከዚህ ቀደም ይሄ civic nationalism ውስጥ ገብቶ የኢትዮጵያዊነት ስሜትን እያቀነቀነ ግን ደግሞ ሌላው በጣም ጠንካራ የሆነ ብሔርተኝነት ውስጥ ስለገባ ሌላው በጋራ እየተሰለፈ ጥቅም ማስከበር ሲችል እዚህ ላይ ጉዳት ነበር። ለምን ሁሉም ኢትዮጵያዊ ብሔርተኝነት ቢያቀነቅን በ civic nationalism ቢሰራ ኖሮ ችግር አልነበረበትም። ግን አንዱ የጋራ ኃይል የጋራ ጉልበት ተጠቅሞ ስራ እያከናወነ ሌላው ደግሞ በተናጠል በየፊናው ቢሮጥ አይሆንም፣ ጉዳት ይኖረዋል። ስለዚህ እንደዚህ በብሔርተኝነት ፖለቲካ በተናጠበት ሀገር ውስጥ በጋራ መሰለፍ ጥቅምን ያስከብራል። ግን ደግሞ ጸሐፍቶች ይሄ የፖለቲካ ፓርቲዎች ከመራጮቻቸው ጋር ከ constituency ያቸው ጋር ግንኙነት ሊመሰረቱባቸው የሚችሉ ሶስት አይነት የግንኙነት መመስረቻ ዘዴዎች አሉ ብለው ያምናሉ። የመጀመሪያው ይሄ charismatic linkage የሚሉት አለ። መሪዎች ተከታይ ህዝባቸውን እያነሳሱ በ charisma ቸው ህዝቡ የሚፈልገውን ነገር እየቆሰቆሱ እንትን እያሉ ድጋፍ ያሰባስባሉ። ስለዚህ አንዳንድ ፓርቲዎች የድጋፍ መሰረታቸው የ charismatic የሆኑ መሪዎች ናቸው። ሁለተኛው የድጋፍ መሰብሰቢያ ዘዴ የምናየው የ clientelistic linkage የሚሉት አለ። Clientelistic linkage ማለት አንድን ብሔር፣ የአንድ ሃይማኖት ተከታይን፣ አንድ የማህበራዊ ሰገጥን ለይተህ ለጥቅምህ ቆሜያለሁ ምረጠኝ ብለህ አነሳስተው ሲመርጥህ ነው። ይሄ clientelistic የሆነ ግንኙነት ነው። ሶስተኛው እና ተመራጩ ግንኙነት ግን ይሄ programmatic linkage የሚሉት ነው። ፓርቲዎች የሚመሩት ህዝብ ይሄ ይሄ ችግር አለብህ፣ ይሄ ይሄ ችግር የሚፈታው ደግሞ በዚህ መንገድ ነው ብሎ አማራጭ ያቀርቡና በፕሮግራም ላይ የተመሰረተ ግንኙነት፣ ችግርን የሚፈታ የመፍትሄ አቅጣጫ የተመሰረተ ግንኙነት ይመሰርታሉ። ጠንካራው ግንኙነት programmatic linkage የሚባለው ነው። ለምን ጠንካራ ተቋም ይገነባል። እንደገና የምትመረጠው ይሄን ይሄን አደርጋለሁ ብለህ ስለሆነ ካልሰራህ ተጠያቂነት ያመጣል። የህዝብ ችግርን ለመፍታት እንትን ይላል። ጠቃሚው ነገር ይሄ programmatic linkage የሚባለው ነው። ግን programmatic ፓርቲዎች ከ programmatic linkage ከህዝቡ ጋር ማበጀት የሚችሉት በአጠቃላይ በሀገር ደረጃ dominate የሚያደርገው political discourse ዜጎችን መሰረት ያደረገና issue ላይ ጉዳይ መፈታት ያለባቸው ጉዳይ ያነጣጠረ ሲሆን፣ አሁን ግን ብሔርተኝነት ነው። የአማራ ህዝብ ብቻውን ወደዛ ጉዳይ ገብቶ ያተርፍ እንደሆን እንጂ ይጎዳ እንደሆን እንጂ አያተርፍ። ግን የፖለቲካ ፓርቲዎች እንደዚህ አይነት የፖለቲካ የብሔር ቅርቃር ውስጥ ሲገባ እና ደግሞ መሰረታዊ የሆኑ ጉዳዮች ማንሳት ሲያቅተው የሚከተሉት ይሄ ethnic outbidding strategy የሚሉት አለ። ለምሳሌ የህንድን ልምድ ማየት እንችላለን። ይሄ BJP የሚባለው፣ ባህራቲያ ጃናታ ፓርቲ የሚባለው ይሄ የሂንዱ nationalist ፓርቲ ነው። ከህንድ ህዝብ ውስጥ 83%ቱ የህንዱ ሃይማኖት ተከታይ ነው። BJP የሚባለው ፓርቲ ለሂንዱ ህንዶች ጥቅም የቆምኩ ነው የሚል እንትን ነው። ኮንግረስ የሚባለው ፓርቲ ደግሞ አለ። Social Democratic Party ነው። ፕሮግራም ላይ የተመሰረተ ግንኙነት ከህዝቡ ጋር ለመገንባት የሚሞክር ፓርቲ ነው። ስለዚህ የህንድ ህዝብ 83%ቱ ሂንዱ ነው፣ 17%ቱ ደግሞ ሙስሊም ነው። ስለዚህ ኮንግረስ የሚባለው ፓርቲ ምን መሰረት የለውም ማለት ነው በሃይማኖቱም አንፃር ምናምን ካየ። ግን እንደ የሂንዱ ህዝቡ በሶስት sect ኦች አሉ፣ ሶስት ደረጃዎች አሉ። 20%ቱ የሂንዱ ተከታይ የሆነው ህዝብ ከህንድ ህዝብ ውስጥ የ upper class የሚባለው ትልቁ class ነው። ሁለተኛው 21% ህዝብ ደግሞ መካከለኛ caste ላይ ያለ ነው። 42%ቱ ደግሞ ዝቅተኛው caste ነው። ስለዚህ ኮንግረስ ፓርቲ BJP normally 83% vote የማግኘት እድል ቢኖርም የ ethnic outbidding strategy ቀርጾ ምንድነው ያደረገው? ዝቅተኛው caste ይሄ 42% ያለው የህንዱ ህዝብ እና 17% ሙስሊሙ የጋራ አጀንዳ አለው። የተጨቆነ ነው፣ የተጎዳ ህዝብ ነው።
ከሂንዱ ከከፍተኛውና መካከለኛው caste ጋር የሚጋራው የጋራ ማንነት ቢኖረውም ግን ደግሞ በእነዚህ ሁለቱ ኃይሎች የተጨቆነ ኃይል ነው። ስለዚህ ከሙስሊም ጋር አብሮ የሚሳተፍበት የ coincide የጋራ አጀንዳ ቀርጾ ይህን የጋራ አጀንዳ መሰረት አድርጎ የህንድ politics ወደ issue፣ ወደ ወሳኝ የሚባሉ issue ዎች እንዲገባ አድርጓል። የሀገራችን ህዝቦችም ሁሉም ቦታ ድህነት አለ። የሚያለያዩ ነገሮች አማራ ክልል ውስጥ ያለ አማራዊ የሆነ ነገር አለ። ደቡብ ውስጥ፣ ኦሮሚያ ውስጥ ያለ የኦሮሞ ጉዳይ ብቻ የሆኑ ነገሮች አሉ፣ issue ዎች አሉ። ስለዚህ የኦሮሞ ውስጥ የሚገኝ ፓርቲ አንዳንዴ የኦሮሞን ጉዳይ የሚፈታ ፕሮግራም ሊቀርጽ ይችላል። አማራ እንትን ግን ደግሞ በጋራ አለ። ድህነት ለምሳሌ ሁላችንም ጋር ያለ ችግር ነው። ስለዚህ በጋራ ሊያሰልፉ የሚችሉ ችግሮች አሉ። 90 ምናምን percent የሀገራችን ህዝብ ንጹህ መጸዳጃ የለም፣ አያገኝም። ይሄ በጣም ትልቅ የፕሮግራም issue ነው። ወደ ፖለቲካችን ወደዚህ እንዲሄድ ግን ሁሉም ወደዛ መሄድ ማቅናት አለበት። ጉራማይሌ ይሄ zebra አይነት አንዱ ነጭ አንዱ ጥቁር ሆኖ አይሆንም። ዞሮ ዞሮ በእኔ እምነት ለሚቀጥለው ላልተወሰነ ጊዜ በአስርት ዓመታት በሚሆን ጊዜ የኢትዮጵያን ፖለቲካ በዋነኛነት የሚዘውረው የዚህ የብሔርተኝነት የዚህ የ ethnic nationalism መሆኑ አይቀርም። የአማራ ክልልም ዘግይቶ ወደዚህ አይነት እንቅስቃሴ ዘግይቶም ቢሆን ወደዚህ አይነት እንቅስቃሴ የሚያስወቅሰው ነገር አይደለም። የሀገሪቱን realpolitik የፖለቲካ እውነታ ተቀብሎ ጥቅምን ለማስከበር የሚደረግ እንቅስቃሴ ነው። ሁሉም የሚያደርገው ነገር ነው። እንዲያውም የዘገየ እንቅስቃሴ ነው ብሎ መናገር ይቻላል።
ጥሩ ማብራሪያ የሰጡን አቶ ዛዲግ፣ በቀጣይስ የእርስዎ ሚና በሀገሪቱ የለውጥ ጉዞና የራያን ማንነት ጥያቄ ለማስመለስ በሚደረገው ትግል ላይ የሚኖረው አስተዋጽኦ ምንድን ነው?
እንግዲህ አሁን የተጀመረው ለውጥ በጅምር ደረጃ ነው የሚገኘው፣ መጠናከር ይኖርበታል። ሁሉም ኢትዮጵያውያን እንደ አቅማቸው፣ እንደ እውቀታቸው፣ በዜግነት አስተዋጽኦ የሚያደርግበት ጊዜ ነው። ሁላችንም በአንድ ላይ ቆመን አንዲት ጠጠርም ብንሆን የምንወረውርበት ጊዜ ነውና እኔም እንደ ማንኛውም ኢትዮጵያዊ እንደዚህ አይነት አስተዋጽኦ ይኖረኛል። በቅርቡ የማምንበትን ፖለቲካ ድርጅት ተቀላቅዬ formal እንቅስቃሴ እጀምራለሁ። ያኔ የማሳውቅ ሆኖ ዞሮ ዞሮ ከሀገሬ ፖለቲካ አልሸሽም። በጊዜው ስደርስ አሳውቃለሁ። የራያ ችግር ደግሞ እንዲፈታ ያው በግልጽ በደብዳቤ ማመላከት ይቻላል። በተለያዩ መገናኛ ብዙኃን ቀርቤ ተናግሬያለሁ። እንዲፈታ የራያ ሕዝብ ፍላጎት እንዲፈጸም አቅም የፈቀደውን ሁሉ ትግል ከወንድሞቼ ጋር ሆኜ ማድረግ ይሆናል።
አቶ ዛዲግ በመጨረሻ የሚያስተላልፉት መልእክት ወይም የሚናገሩት ሀሳብ ካለ እድል ልስጥዎት።
እንግዲህ የመልቀቂያ ደብዳቤ ይፋ ከሆነበት ጊዜ ጀምሮ የጥያቄን ትክክለኛነት ተገንዝበው በርካታ ሰዎች ድጋፍ ሀሳባቸውን ገልጸዋል። ለዛ ላመሰግን እወዳለሁ። በተለይም አማራ ክልል በማህበራዊ ሚዲያ activism ውስጥ የሚገኙ በሌላ መንገድ ድጋፋቸውን ገልጸዋል። ላመሰግን እወዳለሁ። እንደዚህ አይነት ውሳኔ ሲወሰን ውሳኔው ቀላል አይደለም። እንደዚሁ በሞራል መስጠት ማገዝ መልካም ይመስለኛል። የኔን ፈለግ የሚከተሉ ሌሎች ሰዎች የሚያበረታታል። ለዛ ላመሰግን እወዳለሁ። በሌላ ወገን ደግሞ ከፍተኛ የሆነ ስም ማጥፋት፣ የሀሰት ወሬ ማናፈስ እንቅስቃሴ ነበር። ዞሮ ዞሮ ግን ፍላጎታቸው ምን እንደሆነ ስለሚታወቅ ስጋት አይገባም። ከዛም ያለፈ ማስፈራሪያ ዛቻ፣ ያላባራ የማስፈራሪያ ዛቻ ውርጅብኝ እየወረደ ነው። በግልም በተለያየ መልኩ እንደዚህ አይነቱ ተንኳሽ ተግባር እየተፈጸመ ነው። ዞሮ ዞሮ ምን እንደወሰንኩ አውቃለሁ። የወሰንኩት ውሳኔ ፍትሐዊነትም ትክክለኛነትን እገነዘባለሁ። ከኛ በላይ ዋጋ የከፈሉ ይሄ ኢትዮጵያ ወደ አሁን ወደ ጀመረችው ለውጥ እንዲገቡ የውድ የህይወት መስዋዕትነት የከፈሉ ጀግኖችም ያሉበት ሀገር ነው። እኔ እንደ ሰው አስፈላጊ መስዋዕትነቱን ለመክፈል ዝግጁ ነኝ። የሀገራችን ችግር ይቀረፍ ዘንድ አቅሜ የፈቀደውን ሁሉ አደርጋለሁ። ለሰጣችሁኝ እድል በጣም አመሰግናለሁ።
አቶ ዛዲግ አብርሃ የቀድሞው የህወሓት ከፍተኛ አመራር ከእንግሊዝ ለነበረን የቀጥታ የስካይፒ ቃለ መጠይቅ እናመሰግነዎታለን። በቀጣይ ደግሞ ወደ ሀገር ውስጥ መጥተው ደግሞ በሀገሪቱ ወቅታዊ ጉዳይ ላይ ድጋሚ እንደምንገናኝ ተስፋ አድርጋለሁ። ለነበረን ቆይታ እጅግ እናመሰግናለን።
እኔም አመሰግናለሁ። የአማራ መገናኛ ብዙኃን ሲጀምር ጀምሮ ቅርበት የማወቅ እድል ነበረኝ። እንግዲህ በአጭር ጊዜ ውስጥ ተደማጭ ተጽዕኖ ፈጣሪ ሚዲያ መሆን ችሏል። በዛምቢያ ውስጥ የምትገኙ ባለሙያዎች ታትራችሁ ስለሰራችሁ ነው ይሄ ለውጥ የመጣው። I think በቂ ቦታ የሚሰጣችሁ ነፃ የሙያ ነፃነት ይመስለኛል። አስተዋጽኦ እንዲህ ጊዜ በኢትዮጵያ ውስጥ እንደ ተጽዕኖ ፈጣሪ ሚዲያ መሆን እንደሚቻል ተምሳሌትና አብነት ስለሆናችሁ አመሰግናችሁ እወዳለሁ። አመሰግናለሁ።
እናመሰግናለን አቶ ዛዲግ። የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወደ እናንተ ሲደርስ የቆየው ከአቶ ዛዲግ አብርሃ ጋር የቀድሞው የህወሓት ከፍተኛ አመራር ጋር የነበረን ቆይታ በዚህ ተጠናቋል። አቶ ዛዲግ አብርሃ በአሁኑ ወቅት በእንግሊዝ ትምህርት ላይ ነው የሚገኙት። ከህወሓት ከፍተኛ አመራርነት ለመልቀቅ ውሳኔ ላይ ደርሰዋል ማለት ነው። ከእርሳቸው ጋር በሀገሪቱ ወቅታዊ የፖለቲካ ጉዳይ ላይም ቆይታ አድርገናል። ስለተከታተላችሁ እናመሰግናለን። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ ስማቸው እሸቴ ነበርኩ። ጤና ይስጥልን።